ሻባጋ። መጽሐፍ ቅዱስ ሳቅ medicine ነው ይላል። ለሰውነትህ ራሱ ልክ መድኃኒት እንደመዋጥ ነው ይላል። Life is serious። ዛሬ ማታ ብቻ ነው ዘይት ያለው፣ ነገ ዘይት የለም ይልሻል። ተቀምጠሽ church ውስጥ It's a place of joy. It's a place of laughter. በኢየሱስ ክርስቶስ ሊያሰናክለኝ ምንም እኮ የሚያስቅ ነገር የለም። እንዴ አንቺ ምን ሆነሽ ነው የዘላለም አምላክን እግዚአብሔርን እያመለክሽ አዳኜ ነው፣ ታዳጊ ነው፣ መድኃኒቴ ነው እያልሽ ለምንድን ነው የምትኮሳተሪው ታዲያ? ሰምታችኋል ያልኩትም 32 ልብ የላችሁ፣ 32 እጅ የላችሁ፣ 32 ጥርስ የሰጠን Joy ድንኳን ውስጥ ያላችሁ laughter in the name of Jesus አሜን። አችሁ የጌታ መንፈስ በእኛ ላይ ሆኖ depressed እንድንሆናል። እዛ አንቺ የመሰረተሽው ሃይማኖት ውስጥ እንደዚህ ያለ ሳቃል። ፊትህ የተቀመጠውን የትኛውንም ችግር ስትንቀው ነው የምትስቀው። በማኩረፍ የነገሱ አጋንንቶች በመሳቅ ይመታሉ። ስቀን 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 ድምፅ አለቀን። በደስታ ዘይት ምን አደረገ ይላል፣ ቀባህ ይላል። አሜን። There is an oil of joy. ተስፋ መቁረጥ ሊገባ ሲሞክር sorry, no, I don't have a place for you, sorry, sorry። ጭንቀት ሊገባ no, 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 ቦታ የለኝም፣ ይቅርታ። I don't have a place for you. I don't have a place for you. I don't have a place for you. አየህ፣ ከዛ ድብርት ሊገባስ no, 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 I don't have a place for you, sorry. Very busy, busy with the Spirit of the Lord, busy with the word of God. No, I don't have a place for you. ከዛ መሳቅ ጀምር። መጀመሪያ ይመጣልን በቀላል መስታወት ላይ ሆን ደግሞ እንዲህ ስትል ራሱ ያስቃል። ስታየው ፊትህን ያስቃል። ስትለው ራሱ ያስቃል ፊትህን። ራስህን እኮ ነው እያየህ ድብዝ ድንዝዝ አትበል። መስታወት ላይ ቆመህ በቃ ከዛ ያስቃል። ከዛ የራስ አኳኋን ያስቃል። ያሳቅ ያስቃል። Then the Spirit of the Lord will join you እንጂ በቃ እንትን ተካዜን ተሸክማት እንዴ ምን አጋ የለኝ። I don't have a place for you, please, sorry በለው። ምን ችግር አለ? እስቲ ሳቁ። አሁን ወጣቱ አሁን ሰው ሳቅ ስትለው ለምን ይላል አይደል? ሰው መሳቅ ወይ አርቲስት መምጣት አለበት የሆነ ቀልድ ይዞ። ዝም ብለህ ሳቅ ስትለው ሰው ለምን ነው የምስቀው? አንድ ጊዜ አልረሳውም። The Joy of the Lord የሚል እያስተማርኩ በጣም ከዛ እየሰበኩኝ ነው። በመሃል ሳቁ አልኩ እና ሰው ሲስቅ እሱ እና ከዛ ፊቱ ሄድኩ እንደዚህ ሳየው በዚህ በኩል ስሆንበት ወደዚህ ላለመሳቅ እንዲህ ላለመሳቅ እንደዚህ አይነት ጥረት የምታደርግበት reason ኑ ምንድን ነው? What is reason behind ማለት ቆይ ስትስቅ ስንት ብር ነው የምትከስረው? መጽሐፍ ቅዱስ ሳቅ medicine ነው ይላል። ለሰውነትህ ራሱ ልክ መድኃኒት እንደመዋጥ ነው ይላል። እና አንዳንድ ሰው life is serious፣ ዝም ብሎ መገልፈጥ አይደለም ይላል። እንዲህ እስከ መቼ serious ሆነ ትችለዋል? You look like እኮ 75 years old።
እኔ ምን አለበት ብስቅ፣ ሳቅ እስቲ ሲባል የአንዳንድ ሰው ደግሞ የሚችልበት ሳቅ እሱ በጣም ነው። አንዳንድ ሰዎች ልክ ነው። አይ ነው አንዳንዴ የጆሹዋ ምንድን ነው የሙሴ ትውልድ በብዙ ጦርነት ነው ያለፉት እና ሲስቁ ስድስት ጊዜ አስበው life is good አይደለም የሚሉት፣ life is serious, full of battles, full of up and downs። አንተማ ገልፍጥ ምን አለብህ፣ እኛ ነን እባብና ጥሙን ያየነው ይላል። በቃ it's okay። እና አይስቁም አንዳንድ ሰዎች በፍጹም መሳቅ እንደ ነውር ነው የሚቆጥሩት። ዝም ብለው ይገለፍጣሉ። ሲሰብክ ያስቃቸዋል ይሉኛል እኔን አንዳንድ ሰዎች መልእክቱን አይሰሙ፣ ከመሳቃቸው በፊት የሰበኩትን አይሰሙ። ሳቋ ላይ ለምን ይስቃል? እስካሁን ያለውን ለምን አሰማም? ከሳቁ በኋላ ያለውን ለምን አሰማም? አንድ እናት እናቴ አለኝ ልጃቸውን ቢነግረኝ እስቲ ማሚ ስም ይላታለሁ። አይ አልሰማም፣ በጣም ያስቃቸዋል ብላ አሰማማ። ከዛ አንድ ቀን ቁጭ ብላ መስማት ጀመረቻል እና እኔ ስደርስ እየሰማች ነዋል። ከዛ በመሀል የሆነ ትላለች። እባዬ ሳቅ ስላት አልሳኩም ትላለች። ነው መሰለ ሳኩ ላለ ማለት እኮ ነው። ምን አይነት ህይወት ነው ይሄ? ምን አለበት ብስቅ? ምን አለበት ብስቂ? ምንም እኮ ችግር የለውም ብንስቅ። ግን በቃ ኑሮ እየተወደደ ዶላር እየጨመረ አሁን ምን የሚያስቅ ነገር አለ? አልሰማም እንዴ ፓስተር ዘይት እንደጠፋ? ሳቅበት። ዘይት ከምድር ላይ ቢጠፋ አንተ መኖርን ትቀጥላል። ሳቂበት። አንዳንድ ሰው በጣም serious ነው ለመሳቅ። ካለመሳቁ ብዛት የተነሳ አይላቀቅም ሁሉ ያንዳንድ ሰው። እንዴ ምን ነው ምን እንዴ ለመሳቅ እንዲህ የሚያሳቅቅ ነገር ምን አለ? በምን ልሳቅ ይላል መጽሐፍ ቅዱስ። ምንድን ነው የሚለው? ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ በጌታ ደስ ይበላችሁ። ደስታ አንዱ በምንድን ነው የሚገለጠው? ያ ምሳሌ ምዕራፍ 17 ላይ ሳቅ medicine ነው ይላል። መዝሙር ምዕራፍ 2 ቁጥር 4 5 ላይ እግዚአብሔር ምን ይላል? እናጥፋው እንቁረጠው ሲሉ ይስቃል ይላል ይላል እግዚአብሔር ይላል። You see እናጥፋው ሲሉ ይላል። እና ብዙ ሰው መሳቅ አይወድም። Seriously ሲያመልክ ራሱ ብዙ ሰው seriously ነው የሚያመልከው። እኔ እውነቴን ነው የምልህ፣ እስክስታ የሚመቱ ሰዎች አይታችኋል ቴሌቪዥን ላይ እንደሚሉት እኝ ብለው። እኛ ስናመልክ ለምንድን ነው የምንኮሳተረው? እኔ እኝ ብለው ምንም እኮ የሚያስቅ ነገር የለም። እንዴ አንቺ ምን ሆነሽ ነው የዘላለም አምላክን እግዚአብሔርን እያመለክሽ አዳኜ ነው ታዳጊ ነው መድኃኒቴ ነው እያልሽ ለምንድን ነው የምትኮሳተሪው ታዲያ? እና ምን አለበት ፈገግ ብለሽ ብታመልኪ። ለዛ ነው ያችን ልጅ ደስ የምትለኝ፣ ፊቷ በቃ ቷ ያለ ነው አይደል? አይታታል። በቃ ፈገግ ብላ ነው። ሰው እሸት በላውኝ እያለ እንደዚህ ሲል አንቺ ጌታ ኢየሱስ ልቤ ገባ እያለ ሲያኮርፍ ምን ትለዋል? ምን አድርገን እናስረዳ እንግዲህ? እና ብዙ ሰዎች ባለመሳቃቸው ምክንያት በብዙ አይነት በሽታ ውስጥ ነው ያሉት። ሳቅ መድኃኒት ነው። አሜን። ሳቅ ምንድን ነው አልኩኝ? ስለዚህ አየህ depression ሊገባ ስላልይዘው መሰለህ፣ ኧረ አንገቱን ይዤ አውጥቼው እኮ ነው። አንድ ፓስተር ነው ያስተማረኝ እኔ ይሄን።
እና አንዴ ጠራኝ። ገና እኔ ጌታን ተቀብዬ 2 ዓመቴ ምናምን እና እንዲህ አይነት ነገር ሰምቼ አላውቅም። ማንም ነግሮ ሲናገርም ሰምቼ ስለዚህ ይህን አለኝ፣ ልጸልይ ወደ church መጣሁ አለኝ። መጣ፣ እንስቃለን አለኝ። ደነገጥኩ፣ ክው አልኩ። በኢየሱስ ክርስቶስ ሊያሰናክለኝ አልኩኝ። ለመሰለ ማንም ነግሮኝ አያውቅም። እንዲህ አይነት ህይወት ከጌታ ሊያወጣኝ ነው የመሰለኝ። Back እናረጋለን ያለን ይላል። ለካ እሱ የ church ፓስተር ነው። የሆነ challenge ገጥሞታል እና የሆነ አብሮት የሚስቅ ሰው ነው የፈለገው። እኔ ደግሞ ድንግጥ ብዬ እያላበኝ ነው ይላል ግድግዳውን እና የእሱ ድርጊት እኔን በማ ሲል በማን ሊያመልጠኝ ሳቁ። ጌታ የሚቀየም መስሎኝ ሃይማኖታችን እኮ ነው የገደለን። ከዛ toilet አለችን፣ ወደ ውስጥ ገባ ብላ toilet አለ፣ ከፈተ። ያችን toilet ገባ። ለካ መስታወቱ ጋር ነው ሄዶ toilet ሊገባ ነው። በቃ ተወ ብዬ ወይ ኢየሱስ ክርስቶስ ምን ነክቶት ነው ፓስተር ላለው እንዳልናገረው ፓስተር ነው። እኔ ገና ምንም አይደለሁም። ከዛ ገባ ይላል። ዛሬ ምን አይነት ጸሎት ነው? በጌታ በኢየሱስ ጌታ አድነኝ ዛሬ ጥየው ሊሄድ ሁሉ ብዬ አስባለሁ። ምናምን ይላል። ለካ መስታወት ላይ ቆሞ ራሱን ነው እያየ የሚያደርገው እንደዛ። ከዛማ ከሆነ ደቂቃ በኋላ ያዘዋ፣ እምባውን ያነባል እየሳቀ ሲመጣ እሱን ሳየው እንዴት ልርዳው፣ ጌታ ከተቀየመ በቃ በኋላ ንስሐ እገባለሁ ብዬ join አረኩት። ሆዳችን ታሞ መጨረሻ ላይ በቃ ድምፅ አለቀ። ስቀን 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 ድምፅ አለቀን። እየተባባለን ተሳስቀን በቃ ቻው አለኝ። ብቻዬን ሆኜ ቅድም ያረጋቸው ነገሮች ትዝ ይሉኛል። የሆነ በመሀል የሚያረጋቸው ነገሮች እነሱ ትዝ ይሉ ለብቻ ይስቃል። ከዛ ሌላ ጊዜ እንጸልያለን ሲለኝ እሺ ቆይ የባለፈው ነገር ግን ምን አይነት ጸሎት ነው አልኩት። የማላቀቅ አለኝ። ምንድን ነው ደግሞ መጽሐፍ ቅዱስ ላይ ጥቅስ አለ ስለው ብዙ ጥቅስ ነገረኝ፣ ስለ ደስታ የሚያወሩት እና እግዚአብሔር እንዴት እንደሚስቅ። በጣም ብዙ ቦታ ነው እግዚአብሔር ይስቃል የሚል ያል። ሂዱና ስሙ ሲዲዮ። በኋላ ከዛ ሳቅ እስቲ ሲለኝ አፍራለሁ። ፓስተር ደግሞ ምን አለበት ባታስጨንቀኝ ሳቅ ይለኝ። እንዴ ዝም ብሎ ሰው እንዴት ይስቃሉ? ዝም ብለህ ሳቅ ይለኝ። እኔ ዝም ብዬ ለሳቅ ይለኝ ይልና ፍርፍር መሬት ይወድቃል። እንዴ ይሄ ነገር ግን ጌታ ሆይ ልክ ነው ገብቷል። አይቼ አላቅማ። ይሄ ደግሞ በጣም የተወደደ ፓስተር ነው። በኋላ በጌታ ቤት እየቆየው ሲሄድ ብዙ መሳቅ ያለበት ጉዳይ እንዳለ ይገባል። ብዙ ጉዳይ ላይ ካልሳክ ችግር ውስጥ ነው የምትገባው። ደም ይፈላል፣ ይንተከተክብሃል። ስለዚህ እየሳክ ነው የምታሳልፈው። የመሳቅ ፕሮግራም ማለት አለ እና ጓደኞች በጣም ወዳቸው አንዳንድ very few selected ሰዎች አሉ እና በጣም ነው የምስቀው ይሉኝ። እንዴ እኔ የምሰራው ስራ serious ስለሆነ ብዙ መሳቅ ያስፈልገኝ የቀን ኮታ አለኝ የምስቀው። በቃ በምን ሆነ መሳቅ ያለ እና ሲባል እንዴ ምን አሳቀው ይላል ሰው። ምንም አያስቀኝም፣ ዝም ብዬ ስቃለሁ። ምንም reason የለውም ለመሳቅ፣ ዝም ብለህ ነው የምትስቀው ብለህ ትጀምረዋል። መስታወት ላይ ቆመ ራስን እኮ ከዛ ሳታውቀው ያስቃል አይደል? በቃ መሳቅ ትጀምር። ከዛ አንብተህ ትወጣል። ስቀህ እኮ ነው አንብተህ ትወጣል። እና ትልቅ አጋንንት ነው የሚመታው በሱ። ልነግርህ አልችልም። አንተ ስትስቅ የሚመቱ አጋንንቶች አሉ።
በማኩረፍ የነገሱ አጋንንቶች በመሳቅ ይመታሉ። ያ የዲያብሎስ ትልቁ ከአንተ ህይወት ከኛ ህይወት መውሰድ የሚፈልገው ደስታ ነው። ለዚህ ነው አጥብቀህ diligently, with all diligence keep your heart diligently። ዲያብሎስ ደስታህን ከወሰደው ህይወትህን ይወስደዋል። ለምሳሌ ሞባይላችሁን ሲወስድባችሁ ዲያብሎስ አላማው ሞባይል መውሰድ አይደለም። ይኸውልህ ልክ ሞባይል ከዛ ሰው ምን ሆነ ነው ይለዋል። ሞባይል የተወሰ ዲያብሎስ ሞባይል ወስዶ መሰለ። ሰው ራሱ በጌታ በኢየሱስ ክርስቶስ ይሄ ልጅ ጤነኛ ነው እንዴ? ምንድን ነው ያልከኝ ይለዋል። ሞባይል ሰጡኝ ያልክ ነው የሚመስላችሁ። ወሰደው ቤን እኮ ያልከው። አይ ሌባ ከኪሴ ሞባይሌን ወሰደው። ይኸውልህ ስትስቅ ሰባት ሞባይል ነው የምትቀበለው ቤተረው የሆኑ ምክንያቱም መጽሐፍ ቅዱስ ሌባ ቢያዝ ሰባት እጥፍ ይከፍላል። ግን depression ሞባይሌ አንድ ለእናቷ ይላል። ብርቅዬ እንስሳ ያረጋታል ሞባይሉን። አንተ ሞባይል ዓለም ላይ ብዙ ነው ያለው። ከነዛ መሀል እግዚአብሔር ይሰጣል freely, freely። መጽሐፍ ቅዱስ ሲናገር ዕብራውያን ምዕራፍ 10 ላይ የብዙ ጥቅስ እየነገርኳችሁ የገንዘባችሁን ንጥቂያ ይላል። ማለት ሞባይልህ ምንድን ነው? ገንዘብ እኮ ነው አይደል? የገንዘባችሁን ንጥቂያ በደስታ ተቀበላችሁት ይላል። እንዴ ነጥቀው እንዴት ደስ ይላል! ደስ ይው ተነጥቀው አሁን እንደዚህ ብለህ ብትጸልይ ብዙ ሰው ነው የሚገረም። ሃሃ ልጸልይ እኮ ሆሆ ሰው ግራ ነው የሚገባው ስትል ይሄኛው እናትህ ካሉ ይሄኛው ደግሞ ምን የሚሉ ጸሎት ነው ይለዋል። አይገባቸውም እንዲህ አይነት ጸሎት። ምክንያቱም እኛ ጸሎት እግዚአብሔር ፊት ማልቀስ ነው የምናውቀው። አባትህ እየሳቀ ከሆነ አንተ ለምን ታለቅሳል? ለማ ብለን የምታለቅሱ እሱ እየሳቀ፣ እሱ እኮ እየሳቀ ነው። እናጥፋው ሲሉ ቀጥታ original ትርጉሙን ተናግሬ እኝ ይላል የሚለው። እናጥፋው ሲሉ ብዙ ሰው ሲስቅ እንዳይታይ ነው ጥርሱ ራሱ የሚስቅ። እንዲህ ምን ልትፈነዳ ነው እንዴ? ኧረ እባክህ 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 እባክህ። እግዚአብሔር እኮ ይኸውላችሁ 32 ነገር የሰጣችሁ ጥርስ ብቻ። ሰምታችኋል ያልኩትን 32 ልብ የላችሁም፣ 32 እጅ የላችሁም፣ 32 ዓይን የላችሁም፣ 32 ጆሮ የላችሁ። እውነት ውሸት? 32 ኩላሊት የላችሁም፣ 32 እግር የለንም፣ 32 ጥርስ የሰጠን ቆይ ለመብላት ብቻ ነው ወይ? By the way የሚያኝከው ጥርሳችሁ መንጋጋችሁ ብቻ ነው። የፊታችሁ ይነጫል እንጂ አያኝክም። I'm just explaining የሆነ ነገር ሊገነጥል ይችላል እንጂ አያኝክም። በአብዛኛው ከፊት ያሉ ጥርሶች ስስቅ እንዲታዩ ነው። ስለዚህ you have to laugh። አሜን።